ውዱስ እግዚአብሔር በአፈ ኩሉ ስቡሕ እግዚአብሔር በላዕለ ቅዱሳኒሁ። ብፁዕ አባታችን አቡነ ቀሌምንጦስ፣ እንደዚሁም በዚህ ጉባኤ ላይ በተለያየ አርዕስት ቃሉን ስትዘሩ የከረማችሁ ሊቃውንት፣ ጉባኤውን ያዘጋጃችሁ የሀገረ ስብከቱ ኃላፊዎች፣ እንደዚሁም ሊቃውንተ እግዚአብሔር፣ ሊቃውንተ ቤተ ክርስቲያን በዚህ ቅዱስ ስፍራ ተገኝታችሁ ደከመን ሰለቸን ሳትሉ ጉባኤውን የተሳተፋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በድጋሚ እግዚአብሔር አምላካችን ፈቅዶና ወዶ እዚህ ሰዓት እዚህ ዕለት ስላደረሰን ክብር ምስጋና ይግባው። በድጋሚ እኔም ለመምህራኖቹ ቃለ ሕይወትን ያሰማልን። ቆማችኋል፣ ብዙ ተምራችኋል፣ ብዙ አናቆማችሁም። መብራት አብርታችኋል። ያበራችሁት መብራት የቡራኬ መብራት እንዲሆን ከቡራኬ ጋራ እንድትሰናበቱ እችኛዋን ሰዓት እንድታከብሩልን ያው እንደተነገረው በእግዚአብሔር ስም ሁላችሁንም እንጠይቃቸዋለን። ይህ ብርሃኑ ለሚመጣውም ዓመት እንደዚሁ ሀገራችሁን ኢትዮጵያን፣ ሀገራችንን ኢትዮጵያን አብርቶ ብርሃነ ትንሣኤዋን እንዲያሳያችሁ የመማፀኛ የስዕለት መብራት ስለሆነ በዛ እንድትቆጥሩት፣ በርቶም ያለቀባችሁ ስላበራችሁ ያላለቀባችሁም እስከ መጨረሻው እያበራችሁ እንድትቆዩ እንማጸናለን። እቺ ሰዓት እቺ ዕለት ለነገው ብዙ የማንጓጓት ማለት በዚህ መልኩ ስለሆነች እችን ሰዓት እችን ዕለት አክብረን እንድንይዛት አደራ እላችኋለሁ። እኔ የምላችሁ ወይንም ደግሞ የማስተላልፈው መልእክት ብዙ መልእክት ተላልፏል። ከነቢያቶች አባቶቻችን ከደጋጎቹ ከአብርሃም ጀምሮ እንደዚሁም እስከ መጨረሻው ደጋጎች አባቶች፣ ከዛም ደግሞ ከነ ኤልያስ ከነ ኢያሱ ከነ ሙሴ ጀምሮ እስከ አበይት ነቢያት ከኢሳይያስ ጀምሮ እስከ ዘካርያስ ያሉ አባቶቻችን አሉ ነቢያት። መጽሐፋቸውም በመጽሐፍ ቅዱስ ውስጥ ሰፍሯል። ነገር ግን ከነዚህ ነቢያት ውስጥ አልቃሻ የነበረው፣ ያለቅስ የነበረው፣ ያነባ የነበረው ነቢይ ስለ እሱ ነው ጥቂት እምላችሁ። እሱ ያገኘውን በረከትና እሱ በእንባው እንዴት ተማጽኖ ወገኖቹን እንዳዳነ። እግዚአብሔር በየጊዜያቱ ነቢያትን ለትንቢት፣ ነገስታትን ለምሪት ያዘጋጃል። ኢኀደገ ሕዝቦ ዘእንበለ ሰማዕት፣ ሕዝቡን ያለ መሪ፣ ያለ ነቢይ፣ ያለ አገልጋይ እግዚአብሔር ትቶ ጥሎ ረስቶ የነበረበት ዘመን አንዳችም ዘመን የለም። ታሪክ እንደሚነግረን በየጊዜያቱ ደጋጎች ይነሳሉ፣ በየጊዜያቱ ቅዱሳን ይመጣሉ። በየቅዱሳን እናቶቻችን የሚያለቅሱ የሚያነቡ ለወገኖቻቸው የሚያዝኑ ደጋጎችን ይወልዳሉ። ይህ ዛሬ የማነሳው ነቢይ ከካህናት ወገን እንደነበረና አባቶቹ ደጋጎች፣ አባቱም ደግ ካህን እንደነበረ እናቱም ቅድስት እንደነበረች ታሪክ ይነግረናል። በአናቶት የተወለደ እግዚአብሔር አምላክ በመጀመሪያው በማኅፀን ሳለህ አውቄሃለሁ፣ ከእናትህ ሆድ ሳትወጣ ቀድሼሃለሁ፣ የአሕዛብ መምህራቸው ትሆን ዘንድ ብሎ ስሙን ከእናቱ ማኅፀን ጀምሮ በቅድስና የመረጠው ነቢይ ነው። ይህ ነቢይ በዘመኑ ሶስት ነገስታትን አሳልፏል። በሶስቱም ዘመናት በሶስቱም ነገስታት ዘመን ያልተመቸው ነቢይ፣ ያልደላው ነቢይ፣ ያልተመሰገነ ነቢይ ነበረ። ኤርምያስ ከአበይት ነቢያት አንዱ። በነ ኢዮስያስና በነ ኢዮአቄም በነ ሴዴቅያስ ዘመን የነበረ ነቢይ ነው። ይህ ነቢይ ለምንድን ነው ያልተመቸው? ለምንድን ነው የሚያዝነው? ለምንድን ነው የሚያለቅሰው? በዘመኑ ሁልጊዜ ቅድምም ከቅድም ጀምሮ ሲተረክ ሲነገር የነበረው ርዕሳችንም ጉዟችንም ሀሳባችንም መጽሐፍ ቅዱስን ስናነሳ እስራኤልን ነው የምናነሳው። እስራኤልን ለምንድን ነው የምናነሳው? ለምንድን ነው የምናዘክራቸው? ለምንድን ነው የምናወሳቸው ቢባል ዓለም ጠቅላላ እግዚአብሔርን ረስቶ ዓለም ጠቅላላ በአምልኮ ጣዖት ውስጥ ዳክሮ የአምልኮ ጣዖት ባህር ሰርቶ በሚዋኝበት ሰዓት ጣዖት እየጠረበ እግዚአብሔርነቱን ረስቶ በነበረበት ሰዓት በከለዳውያን ወይንም ደግሞ ከባቢሎን ወይንም ደግሞ ከኡር ምድር ጣዖት ከሚመለክባት እግዚአብሔር ከተረሳባት ስፍራ ታላቁ አባታችን ቅድም እንደተነገረው አብርሃም ሰንጥቆ ስለወጣ ነው። ቤቱን፣ ንብረቱን፣ ዘመዱን፣ አዝማዱን ጥሎ ስለወጣ ከኃጢአት ሰፈር ከኃጢአት ምድር ወጥቶ ማርና ወተት ወደምታፈሰው እግዚአብሔርን ወደምታመልከው ወደ ከነአን ስለተጓዘ ከዛ በኋላ እግዚአብሔርን ብሎ የሱ ቤተሰቦች የሱ ዘሮች ስለሆኑ ከዛ ጊዜ ጀምሮ የአብርሃም ቤተሰብ እግዚአብሔርን አምላኪ ሆኖ ሲያጠፋ ይቀጣዋል፣ ሲያበላሽ ይገርፈዋል። እንደገና ሲቀየም እግዚአብሔር በየተለያየ መልኩ ይቀጣዋል። ለምን? እግዚአብሔር አምላካችን ታቦተ ጽዮን መጠጊያችን፣ ሙሴ ነቢያችን ብለው በዚህ መልክ ስለሚጓዙ በሚያጠፉበት ሰዓት እግዚአብሔር ይቆነጥጣቸዋል። እና በዚህ በኤርምያስ ዘመን እነዚህ ነገስታት እግዚአብሔርን አልተመቹትም ነበረ። ቤተ መንግስቱ ሲመቻቸው እግዚአብሔርን ረሱ። ነቢዩ ግን ይጮህ ነበረ። ተዉ ይሉ ተው ተዉ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔር ተቀይሟችኋል፣ እግዚአብሔር ፊቱን ሊመልስባችሁ ነው፣ ጠላት አምጥቶ ሀገራችሁን ሊያስወርራት ነው እያለ ይናገር ነበረ። በዚህ ሰዓት ያስሩት፣ ይፈቱት፣ ይደበድቡት ነበር። እንደውም አንድ ቀን ተሰብስበው በተሰበሰቡበት ይህንን ነገር ሲናገር ኤርምያስ አንድም ቀን የእስራኤልን እድገቷን ልማቷን ተናግሮ አያውቅም፣ ሁልጊዜ ጥፋቷን ነው ብለው ተሰብስበው ሊይዙ ሲሉ ሮጠ ይላል። በተረፈ ኤርምያስ ላይ ይነግረናል። ሲሮጥ ድንጋይ መካከል ደረሰ። ግርፋቱ ስቃያቱ ስለበዛበት ተሰቀቀ፣ እስራቱ። በዚህ ሰዓት ድንጋዋ መካከል ሲደርሱ ተሰወረባቸው። አሁን ድንጋዋን ይደበድቧት ጀመር። ኤርምያስን አምጪ ውለጅ እያሉ ድንጋዋ እንደገና መልስ ሰጠቻቸው። እናንተ እስራኤላውያን ምን ሆናችሁ? ናሁ ማእከሌክሙ ኤርምያስ፣ ኤርምያስ እኮ በመካከላችሁ ነው። ዓይናችሁ አያየውም ወይ? በመካከላችሁ እኮ ቆሞላችኋል አሏቸው። እነሱ ግን አላዩትም ነበረ። ድንጋይ እንኳን ሰውረዋለች። ከዛም በኋላ ይሄንን በሚናገርበት ሰዓት ባሮክና አቤሜሌክ የሚባሉ ደቀ መዛሙርት የናቡከደነጾር ሰራዊት መጥቶ ኢየሩሳሌምን ሊወራት ነው፣ ኢየሩሳሌም ልትጠፋ ነው፣ ክብሯ ሊዋረድ ነው እያለ በሚናገርበት ሰዓት የነገስታቱ ነቢያት ደግሞ ኤርምያስ ውሸቱን ነው፣ ኢየሩሳሌም ላይ ምንም አይመጣም እያሉ እንደገና የእነሱ ነቢያት ደግሞ ለነገስታቶቹ ይተነብዩ ነበር።
ምን ይል ነበረ? ነቢያቲክሙ ነፋሳት እሙንቱ እንዘ ይብሉ ሰላም ሰላም አልቦ ሰላም በዲበ ምድር። ነቢያቶቻችሁ የሐሰት ነቢያት ናቸው፣ ነፋሳት ናቸው። ሰላም ሳይሆን ሰላም ይላሉ፣ ሰላም ሳይሆን ሰላም ይሰብካሉ። እግዚአብሔር ግን ከኋላ ደመናውን አምጥቶ ጅራፉን አዘጋጅቶ ሊገርፋችሁ ነው እያለ ይናገር ነበር። ከዛም በኋላ የናቡከደነጾር ሰራዊት በርቀት ሲያስገመግም ምን አለ? ምን አለ ነቢዩ? ይሄ ኤርሚያስ ተሰፋውነ ሰላመ ወኃጣይነ ሰናይተ ወሳህለ በመዋዕሊነ። ተስፋ ሰላምን ተስፋ አድርገን ነበር፣ እነሆ መልካምንና በጎን ነገር አጣን በዘመናችን ብሎ ተናገረ። ከዛም በኋላ እነዚህ ባሮክና አቤሜሌክ ግን ኢታሬየነ ሙስናሃ ለኢየሩሳሌም፣ ነቢያችን መምህራችን የተናገረው አይቀርምና የኢየሩሳሌምን ጥፋቷን አታሳየን እያሉ ይጸልዩ ነበረ። በዚህ ወቅት ሰዓቱ ሲደርስ ጊዜው ሲጠናቀቅ ናቡከደነጾር ከናቡዛርዳን የጦር መሪው ጋር ወደ ኢየሩሳሌም ገስግሶ ገባ። እየገሰገሰ በሚገባበት ሰዓት ኤርሚያስ ሁለቱን ደቀ መዛሙርት አንዱን ለሕሙማን አቤሜሌክን ለሕሙማን ዕፀ በለስን እንዲያመጣ፣ ባሮክን በመቃብር ቤት ያሉትን ድሆች እንዲጠይቅ ላካቸው። እነሱ በተላኩበት ስፍራ እዛ እያሉ እሱም አቤሜሌክም በለሷን ቀጥፎ ሲመለስ ጫካ ውስጥ ሲደርስ እንቅልፍ ያዘው። ባሮክም በመቃብር ቤት ገብቶ በዛ ተቀመጠ። ናቡከደነጾር ከነ ሰራዊቱ መጥቶ ኢየሩሳሌምን ወረራት። ኢየሩሳሌምን አጠፋት። ኢየሩሳሌምን መዘበራት። ሰራዊቱን አስኮበለለ። እነሆ እየገረፋቸው፣ እየለበለባቸው፣ እየቀጣቸው ወደ ባቢሎን ይዟቸው ሄደ። በዚህ ሰዓት ኤርምያስ ምን ብሎ አለቀሰ? ቤተ መቅደሳችን እንደፈረሰ አታይምን? እነሆ ግናይቱ እንደተጠፋች የምስጋና ግናይቱ እንደጠፋ ምስጋናችን እንደተቋረጠ ዘመራ ዘውዳችን እንደወደቀ ተድላ ደስታችን እንደጠፋ የሕጋችን ማደሪያ ታቦተ ጽዮን እንደተማረከች ንዋየ ቅድሳቶቻችን እንደረከሱ አየህን ብሎ አለቀሰ ኤርሚያስ። ከዛ በኋላ ኤርሚያስ ራሱ ከሰራዊቱ ጋር ወደ ባቢሎን ወረደ። ባሮክና አቤሜሌክ በኢየሩሳሌም አቤሜሌክ 66 ዓመት ባሮክም በዛ ሆኖ ከዛም በኋላ ከእንቅልፉ ነቃ። አቤሜሌክ ከእንቅልፉ በነቃ ሰዓት በለሷን ሲያይ በለሷ ደሟ ይንጠፈጠፋል። ፀሐዩም በተላከበት ሰዓት ትንሽ ዞር ብሏል። እነሆ ቀና ብሎ ኢየሩሳሌምን ሲያይ ኢየሩሳሌም የለችም። ወደ ግራ ወደ ቀኝ ቢመለከት ምንም የለም። በርቀት አንድ ሽማግሌ አገኘ። ያንን ሽማግሌ ጠየቀው። ወንድሞቼ እነ ባሮክ፣ መምህሬ እነ ኤርምያስ እስራኤሎች ወዴት ናቸው ብሎ ጠየቀ። መልአክ ነበረና አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌምን ነገር አንተ አታውቅምን ብሎ መልአኩ በዛን ሰዓት ሰው አልነበረም መልአክ ነበረና ምንድነው ብሎ ጠየቀው። እግዚአብሔር አንተ ከመዓቱ ሰውሮሃል እንጂ ኢየሩሳሌም ከጠፋች 66 ዓመት ሆኗታል። እንዲያውም አሁን ለመመለስ የቀራቸው በ70 ዓመታቸው ነው የሚመለሱት። ለመመለስ የቀራቸው 14 ዓመት ነው። ስለዚህ አሁን የሚላክልህ መልእክተኛ አለ፣ ለኤርሚያስ መልእክት ላክበት ብሎ መልአኩ አነጋግሮት ሁለቱን ባሮክና አቤሜሌክን አገናኝቶ ተላቀሱ ይላል። እና አሁን ምን ለማለት ነው? ይህንን ታሪክ የተረኩላችሁ ባሮክና አቤሜሌክ ኢታሬነ ሙስና ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን እንዳሉ፣ መምህራቸው ነቢያቸው እንደነገራቸው ከመከራው እንደዳኑ ዛሬም እንደዚህ ያሉ ሰዎች ያስፈልጋሉ ለማለት ነው። እንደ ባሮክና እንደ አቤሜሌክ፣ እንደ ኤርሚያስ የሚያለቅሱ፣ ሀገራቸውን በእንባ የሚያድኑ፣ መልካም ትንቢት የሚናገሩ ደጋግ ካህናት፣ ደጋግ ነቢያት፣ ደጋግ አባቶች፣ ደጋግ ታላላቅ ሰዎች ያስፈልጋሉ። እግዚአብሔርን የሚያሳዝኑ ሳይሆኑ ደጋግ መሪዎች ያስፈልጋሉ። እንደነ ሴዴቅያስና እንደነ ኢዮአቄም እንደነ ኢዮስያስ ያሉ እግዚአብሔርን የሚያሳዝኑ ሳይሆኑ እንደ ዳዊትና እንደ ሰሎሞን የሚዘምሩ፣ እንደ ዳዊትና እንደ ሰሎሞን የማያንቀላፉ፣ ሕዝባቸውን በርትዕ በፍትሕ የሚመሩ ደጋግ መሪዎች ያስፈልጋሉ። መሪዎች ከእግዚአብሔር የተሰጡ አደራ ተቀባዮች ናቸው። ካህናት ደግሞ ትንቢት እንዲናገሩ እንዲያስተምሩ ከእግዚአብሔር የተሰጡ እንደራሴዎች ናቸው። ምዕመናን ደግሞ ድምፃቸውን እንዲሰሙ በአብርሃም ምትክ የተተኩ እነሆ አርእስተ አበው ናቸው። አልባሲሁ ለክርስቶስ ምእመናን እሙንቱ፣ የክርስቶስ ልብሶች ተብላችኋል። ምዕመናን እናንተ የክርስቶስ ልብሶች ተብላችኋል። የክርስቶስ ልብሶችም ስለሆናችሁ መጥታችሁ እዚህ እግዚአብሔር መድረክ ላይ ፈሳችሁ ተምራችኋል። አሁን የሚያስፈልገው ምንድን ነው? የተማራችሁትን ትምህርት ይዛችሁ ለሀገራችሁ መጸለይ አለባችሁ። የተንሸራተተ ግንብ፣ ከስር የተንሸራተተ ግንብ የላይኛውን ግንብ ይንደዋል። ከስር የተቀደደ ኩሬ የላይኛውን ውሃ ያፈሰዋል። አንዲት ድንጋይ ከሀገር ላይ ከተንሸራተተች፣ ሀገር ከተንሸራተተች ተመልሳ ለመጠገን ተመልሶ ለመገንባት በጣም ከባድ ነው። ስለዚህ አሁን በኃይልም አዶል ኃይሉ የእግዚአብሔር ነው። በትዕቢትም አይደለም፣ ትዕቢተኞች አልተጠቀሙም። እነሆ ዛሬ እግዚአብሔር እንዲሰማን እንደ አባቶቻችን እግዚአብሔር ድምፃችንን ሰምቶ አይዟችሁ ልጆቼ እንዲለን ቂሙን፣ በቀሉን፣ ተንኮሉን፣ ክፋቱን፣ ጥላቻውን ትተን ዛሬ አንድ ልብ ሆነን ወደ እግዚአብሔር የምንጮህበት ሰዓት ነው። ይህ ሰዓት ለእኛ ለጸሎት፣ ለንስሐ እነሆ የተሰጠን ሰዓት ነው። እንደ አቤሜሌክ 66 ዓመት ሰዓት እንደተሰጠው ኢየሩሳሌም እንዳይ ጥፋት እንዳናይ መዓቱን እያመጣ እየመለሰ ቁጣውን እያመጣ እየገፈፈ የሚያሳየን እናንተ ተስተካከሉ እያለ እየመከረን ነው ወገኖቼ። ወዶን ተቀብሎን ትክክል ናቸው ብሎን ምናልባት እንደዚህ ነው ብሎ እንደዚህ ነው ብላችሁ እንዳትገምቱ። ምናልባት ሳናውቅ እግዚአብሔርን አስቀይመነው ሊሆን ይችላል። ሳናውቅ እግዚአብሔርን አስቆጥተነው ሊሆን ይችላል። መሪዎቻችንም ምናልባት እግዚአብሔርን ትተው ኃይላቸውን ተመክተው ሊሆን ይችላል። በኃይላቸው የተመኩ ነገሥታት አንድም ቦታ ድል አድርገው አልተመለሱም። ሰናክሬምና ሕዝቅያስ ተጋጥመው ነበረ። ሰናክሬም በኃይሉ፣ ሕዝቅያስ በጸሎቱ። ሰናክሬም ብዙ ሰራዊት ይዞ፣ ሕዝቅያስ ጥቂት ሰራዊት ይዞ ድል ያደረገው ጸሎተኛው ሕዝቅያስ ብዙ ሰራዊት የያዘውን የሰናክሬምን ሰራዊት ነው። እንደውም ሰራዊትን ጨርሶ ሰራዊቱ አልቆ ራሱ ሰናክሬም በፈረሱ ጋልቦ አገሩ ሲገባ ሰራዊቱ አልቆ የገዛ ልጆቹ ሶርሶርና ማሌቅ የሚባሉ በዘነዘና ራሱን ቀጥቅጠው ነው የገደሉት። ያን ሁሉ ሰራዊት አስጨርሰ በማለይ ልትነግስ ነው ብለው። ስለዚህ እንደ ሕዝቅያስ ጸሎተኛ፣ እንደ ዳዊት መዝሙረኛ፣ እንደ ሰሎሞን ትንቢተኛ መሪዎች መሆን አለባቸው። አባቶቻችን ታላላቆቹ ተረጋግቶላቸው የገዙት እግዚአብሔርን ይዘው ስለነበረ ነው። ዛሬ መሪዎቻችን አልረጋጋላቸው ያለው እግዚአብሔርን ወደ ጎን ትተው ነው። የእግዚአብሔርን ሕዝብ እግዚአብሔርን ሳይዙ መግዛት አይቻልም። ራሱ በራሱ ይባላል፣ ራሱ በራሱ ይጨራረሳል። ብዙም ዘመን ሳይሆን ወንበራቸው ይዝጋል፣ ወንበራቸው ይሻግታል፣ ወንበራቸው ይሸታል። እግዚአብሔር ግን ካለ ቅብአ ሜሮኑን ቅብአ ቅዱሱን ወንበሩን ይቀባዋል። ስለዚህ ወገኖቼ አሁንም መሪዎች ልባችሁን ወደ እግዚአብሔር መልሱ። ስልጣኑን ሰጥቷችኋል። ከእግዚአብሔር የተሰጠ ነው። እንደገና ደግሞ አባቶች ካህናት ጸልዩ። እንባችሁ፣ ጸሎታችሁ፣ መስዋዕታችሁ በቤተ መቅደስ ውስጥ ንጹሕ መስዋዕት ይሁን። የዘካርያስ መስዋዕት ይሁን፣ የአቤል መስዋዕት ይሁን፣ የኖህና የአቤት መስዋዕት ይሁን። ምዕመናን ደግሞ በያላችሁበት በአካባቢያችሁ በሰፈራችሁ ሽማግሌ ይኑር፣ አስታራቂ ይኑር፣ ይቅርታን የሚጠይቅ ታላቅ ሰው ነው። ይቅርታ ተደራረጉ። ክርስቶስ እንዲህ አለ፣ ነቢያት እንዲህ አሉ ማለቱ ብቻ ጥቅም የለውም። እናንተም ተምራችሁ ልባችሁ ውስጥ የመንፈስ ቅዱስ ማህደር ይሁን። አይታችኋታል። ዛሬ ቤተ ክርስቲያን የሄዳችሁ ሴትየዋን አይታችኋታል። ለማኟን ክርስቶስ ለምኗታል። ለማኟን፣ ውሃ ቀጂዋን፣ ድሃዋን፣ ለማኝን ሀብታም አይለምነውም። ለማኟን ሀብታሙ ኢየሱስ ክርስቶስ ለምኗታል። ለምንድን ነው? ልቧን ስላየ ነው። ውሃ ለምኗታል። አጠጪኝ ብሏታል። ውሃ አጥቶ አይደለም፣ የእሷን የልቧን ንጽሕና እንደገና ደግሞ እንስራዋን ሰብራ እንደምትከተለው አውቆ ነው። የኃጢአትን ስራ፣ የበደልን ስራ፣ ወገባችንን ያጎበጠውን የክፋት እንስራ ሴትየዋ እንስራዋን ጥላ ተከተለችው ነው የሚለው። የኃጢአትን ስራችንን ሰብረን መድኃኔ ዓለም ኢየሱስ ክርስቶስ ሥላሴን እንከተል። የኃጢአትን ስራ ወገባችን ላይ ተሸክመን ወደ የቤተ መቅደሱ ብንጓዝ በውስጡ ያለው የኃጢአት ውሃ እየተንቦጫረቀ እነሆ እኛን ሊያነጻን አይችልም። እንስራዋን ጥላ እንደተከተለችው ኃጢአት፣ ክፋትን፣ ተንኮልን፣ ምቀኝነትን፣ መገፋፋትን፣ መጠላላትን ይህ ሁሉ ከተወገደ እግዚአብሔር ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ለየዋሃችሁ ቅርብ ነው። ለየዋሃችሁ ወደ ሰማይ አሳርጓቸዋል በእሳት ሰረገላ። ዝናብ አቁሞላቸዋል። ዝናብ አዝንቦላቸዋል። ጠላት አጥፍቶላቸዋል አብሯቸው ሆኖ። ስለዚህ እኛ ልባችን ንጹሕ ከሆነ፣ ከእግዚአብሔር ጋር ከሆነ ማንም አይችለንም፣ ማንም አይደፍረንም። ቤታችን፣ ሀገራችን በመንፈስ ቅዱስ ይታጠራል። አትጠራጠሩ። ሀገራችን በመንፈስ ቅዱስ በሥላሴ ሰራዊት ይታጠራል። በነ ኪሩቤል ይታጠራል። በነ ሱራፌል ይታጠራል። ከዛም በኋላ የሚችለን የሚያሸንፈን አይኖርም። መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ነው የሚያሸንፈን? አደራ እንላለን፣ አደራ እንላለን። ቤተ ክርስቲያን አደራ ትላችኋለች። በጣም የተናገርኩት እየቸኮልኩ ነው፣ እየሮጥኩ ነው። ተናጋሪ ሲናገር ሰዓት ስለሚረፍድበት ሰሚ ቆሞ ስለሚሰማው ይጨነቃል። አሁን ይቅርታ የምጠይቃችሁ ቆማችሁ ብዙ ስለተናገርኩ ነው። ሰዓቱ በዚህም በዛም ብንለው አልበቃለ። ለነገሩ እግዚአብሔር ከባረከው ብዙ ተምረናል፣ ይበቃል። አሁንም እግዚአብሔር ይጠብቅልን፣ እግዚአብሔር ያቆያችሁ። እንድትደነግጡ፣ እንድትፈሩ፣ እንድትሸማቀቁ አይደለም። ከእግዚአብሔር ጋር ያለ ቅድም እንደተነገረው አይፈራም። እኛ ብቻችንን አይደለንም። ቤተሰቦቻችን ብዙዎች ናቸው። አባት አለን፣ እናት አለን፣ ወንድም አለን፣ አክስት አለን፣ አጎት አለን፣ ወደ ኋላ ደግሞ አያት አለን። በአሁኑ በዚህ ሰዓት በእነዚህ ሁሉ ቤተሰቦቻችን መካከል ነው ያለነው። አባት አለን መድኃኔ ዓለም ኢየሱስ ክርስቶስ። ደስ ይበላችሁ፣ አሜን በሉ። አባት አለን ስሉስ ቅዱስ ዓለምን የፈጠሩ አጋዕዝተ ዓለም ሥላሴ አባት አለና። ጌታን የወለደች ቅድስና ንጽሕና ገንዘቧ የሆነችው አዛኝቷ ድንግል ማርያም የዶኪማስ ማንቆርቆሪያ በተንኳኳ ሰዓት ጋኑን በወይን ያስሞላች፣ ውሃውን ወደ ወይንነት ያስቀየረች እናት አለና ደስ ይበላችሁ። እሳት ውስጥ እንኳን ብንገባ እሳቱን የሚያበርዱ፣ ባህር እንኳን ቢከበን ባህር የሚያሻግሩ፣ መዓት እንኳን ቢመጣ መዓቱን የሚመልሱ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ አፍኒን፣ ራጉኤል መላእክት አሉና። እንደዚሁም ሰው ሲሆኑ ክንፍ ያወጡ፣ አንገታቸው በሰይፍ ሲቀረደድ ውሃና ወተት፣ ውሃና ወተት እነሆ ሶስት አይነት ያፈሰሰ ሰማዕታት እነ ጊዮርጊስ፣ እነ መርቆሬዎስ፣ እነ ፋሲለደስ፣ እነ ገላውዲዮስ ታላላቆቹ ሰማዕታት ቤተሰቦቻችን አሉ። ከሰው ተፈጥረው እንደ መላእክት ኪሩቤልን ከኪሩቤል ጋር የሥላሴን ዙፋን ያጠኑ እነ ተክለ ሃይማኖት አባቶቻችን አሉ። ታዲያ የእኛ ቤት ባዶ ነው? ቤታችን ሙሉ ነው። እግዚአብሔር የተመሰገነ ይሁን። ዘመራ ዘውዳችን ቤተ መቅደሳችን፣ ቤተ መቅደሳችን መንበሩ በጸላቱ ሙሴ በሰጠው ሕግ የተከበረ፣ ሥጋ ወደሙ የሚከብርበት፣ ቅኔ ማህሌቱ በመቋሚያ በጸናጽል በሊቃውንት የተከበበ፣ የሰዓታት መቋሚያው ቅዱስ ቅዱስ በሚሉ፣ መቅደሱ በቀዳሲያኑ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብለው በሚያመሰግኑ ካህናት ቤተ መቅደሳችን የሚባርኩ፣ ክህነት የሚሰጡ፣ የሚባርኩ፣ የሚያመነኩሱ አባቶቻችን ሊቃነ ጳጳሳት ከፓትርያርክ ጀምሮ እግዚአብሔር ሰጥቶናል። ቤታችን ሙሉ ነው። አሜን። ስለዚህ ወገኖቼ እግዚአብሔርን እሺ በሉት፣ እሺ በሉ፣ እሺ በሉ። ዲያብሎስን ግን እምቢ በሉት። እግዚአብሔር ምን ያህል ነው የሚወደን? እስቲ ንገሩ፣ ምን ያህል ነው የሚወደን? ምን? እስከ ሞት። አንድ ልጅ ልንገራችሁና በቃለሁ። አንድ አባት ሶስት ልጆቹን ይዞ ወደ አደባባይ ከቤት ወደ ውጭ ይበላል፣ ይወጣል። ምሳቸውን በልተው አዳምጡ። ከዛ ሶስት ልጆች ነው። ልጆቹን እዛ መስክ ላይ እየያዘ እየተጫወተ፣ ጣታቸውን እየደባበሰ፣ ራሳቸውን እያባበሰ አንደኛውን ማሙሽ አለው። አቤት። ትወደኛለህ? አዎ አባዬ እወድሃለሁ። ምን ያህል ነው የምትወደኝ? እንደዚህ ቀና ብሎ ሲያይ ትልቅ ዛፍ አየ። የዛን የዛፉን ያህል ነው የምወድህ። ሁለተኛው እንደገና ደግሞ እንደዚሁ እየደባበሰ እሱንም እንዲህ ጠየቀው፣ ትወደኛለህ? አዎ አባዬ እወድሃለሁ። እሱ ደግሞ ዞር ሲል እንደዚሁ የውሃ ፏፏቴ አየ። የዛን የውሃው ፏፏቴ ያህል ነው የምወድህ አለው። አንደኛው ቀረ። ማሙሽ፣ አቤት። አንተስ ትወደኛለህ? አዎ አባዬ እወድሃለሁ። ምን ያህል ነው የምትወደኝ? አባዬ እኔ አንተን የምወድህ አንተ የምትወደኝን ያህል ነው አለው። እግዚአብሔር እኛን የሚወደን የምንወደውን ያህል ነው። ትንሽ ከወደድነው ትንሽ ይወደናል። እንደገና ደግሞ ገባ ብለን መካከለኛ ከወደድነው መካከለኛ ይወደናል። በጣም ከወደድነው በጣም ይወደናል። በቃ አይተናል።
በጣም የወደዱትን እሳት ውስጥ ገብቶ ውሃ አድርጎላቸዋል። በጣም የወደዱትን የአንበሳውን አፍ ዘግቶላቸዋል። በጣም የወደዱትን ባህር ከፍቶላቸዋል። በጣም የወደዱትን በእሳት ሰረገላ ወደ ሰማይ ወስዷቸዋል። በጣም የወደዱትን ሰው ሲሆኑ ክንፍ ሰጥቶ ወደ ሰማይ ከኪሩቤል ጋር እንዲያጥቡ አድርጓቸዋል። አይተናላ። በቃ በጣም ውደዱት። እሺ በሉ። እግዚአብሔር እሺ ይበላችሁ። እግዚአብሔር ይጠብቅልን። እግዚአብሔር ያቆይልን። ይህንን ጉባኤ ያዘጋጃችሁ በእውነት ይህንን ሁሉ ነፍሳት ያዳናችሁ አባቶቻችን እግዚአብሔር የአበውን በረከት ይክፈላችሁ፣ የአበውን ጸጋ ያድላችሁ። እንደዚሁ ደግሞ ሊቃውንቱን እየጋበዛችሁ እነ ዶክተርን እንደገና ትላንት ያስተማሩትን እነዚህን ሁሉ እየጋበዛችሁ ይህንን ሕዝብ የሕይወት ማዕድ እንድታበሉት እግዚአብሔር ጤናውን ጸጋውን ሙሉ ዕድሜ ከጤንነት ጋር ይስጣችሁ። በጣም ነው እኔ ደስ ያለኝ፣ የምለው ነው ያጣሁት። ሰው ደስ ሲለው የሚናገረው ይጠፋል። አሁን ይህንን አርዕስት ቀስ ብዬ ባስተምረው፣ ተመቻችቶ ባስተምረው እንዴት በሆነ ነበር፣ በመካከሉ መልእክት እያስተላለፍ። ግን አሁን ጉርድርድ ስብርብር አድርጌ ስላቀረብኩት ምን አይነት ታሪክ ነው ልትሉ ትችሉ ይሆናል። ቆንጆ ርዕስ ነበረ። ነገር ግን ሐዋርያው ቅዱስ ጳውሎስ ምን አለ? በዕብራውያን 11 ላይ ስለነ ጌዴዎን፣ ስለነ ባርቅ፣ ስለነ ሶምሶን፣ ስለነ ዮፍታሔ እንዳልተርክላችሁ ጊዜ የለኝም፣ ስለ እነዚህ ሁሉ ተርክላችሁ ነበር አላቸው ዕብራውያንን። ስለዚህ ጊዜ ስለሌለ ነው ወገኖቼ፣ መልካም ጊዜ ነው። እኛ ጊዜውን አልተጠቀምንበትም አንልም፣ ተጠቅመንበታል። መምህሮቻችንን አስተምረውናል። በይበልጥ ወንድማችን መምህር ዶክተር ዘበነ በኢትዮጵያ ምድር እየዞሩ ወንጌል ብቻ አይደለም፣ ለድሆችም ያበላሉ፣ የፈረሰ ቤተ መቅደስም ይሰራሉ። እነሆ ለተሰደዱም ሰዎችም እርዳታ ያደርጋሉ። በዛም ያሉትን ልጆቻቸውን ወደ ኢትዮጵያ እንዲያዩ ይመክራሉና አሁንም ለሳቸው ሙሉ ዕድሜ ከጤንነት ጋር ይስጥልን። ለወደፊቱም መጥተው እንዲያስተምሩ። ይህ ቦታ ፊታችን ወደ ሥላሴ ነው። አይታችኋል። እናንተ ወደ እኛ ናችሁ፣ እኛ ፊታችን ወደ ሥላሴ ነው። እዚህ የምንናገረው ሁሉ ሥላሴ ፊት ቆመን ቃል ኪዳን እየገባን ነው። እሺ ስንልም ሥላሴ ፊታችን ሆነው እያዩን ነው። እንግዲህ መምህር በየጊዜው እየመጡ እንዲያስተምሩ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። በመሰረቱ መጋቤ ሐዲስ ብፁዕ አባታችንም እግዚአብሔር ያቆይልን። ይህን ጉባኤውን ከልጆችዎት ጋር አዘጋጅተው በእውነት ለሁለተኛ ጊዜ ነው፣ ይቀጥላል። ምናልባት እኔ ሌላ ጉባኤ ሊኖር ይችላል። ይሄ እኔ ሳይ ለሁለተኛ ጊዜ ነው። አባቶችም ሊቀ ጳጳሳት ጨመር እያሉ እንደዚህ የተረጋጋ ትምህርት በሊቃውንት ዝም ብሎ ጭፈራ እንትን ሳይሆን ረጋ ያለ እንደ ንጹሕ ዝናብ ከላይ ወርዶ መሬቲቱን እንደሚያለሰልስ ያለ ዝናብ ነው የተሰጠው። አቤት አረስረዘምኩባችሁ። እግዚአብሔር ይጠብቅልን፣ እግዚአብሔር ያቆይልን፣ እግዚአብሔር ይስጥልን። ኑ መጋቤ ሐዲስ ኑ በቃ በሉኝሽ። እግዚአብሔር ይባርክ።